አንቺ እኔ ምንድን ነው? ኧረ በስመ አብ! ኧረ እባክህ ምን ሆነ? ኧረ ገደሉኝ! ገደለችኝ!
እንዴ ቤዛ፣
ገደለችኝ! ገደለችኝ!
ምን እየሆንሽ ነው ቤዛ?
ምን አደረኩኝ እኔ?
ጭራሽ እናቴን አንቀሽ ልትገዢ ነው?
ገደለችኝ!
አይዞሽ እናቴ፣ አይዞሽ፣ አይዞሽ።
ኧረ እጄን ሰበረችኝ!
ምን እየሆንሽ ነው ቤዛ?
አስወጣኝ! አልነኳቸውም እኔ።
አይዞሽ፣ አይዞሽ እናቴ፣ አይዞሽ። ነይ፣ እኔና አንቺ ውጭ እንላለን። ነይ።
አሳልፈኝ።
ማለት መኮራቱ ነው።
አንተ ደግሞ ምን ፍጠሪ ነው የምትለኝ?
አናግሪኝ እያልኩሽ ነው።
ባላናግር ምን ልታመጣ ነው?
እንድትሄጂ አላረግም።
ቆይ አንተ ማን ሆነህ ነው እኔ እንዳልሄድ የምታደርገኝ?
እሱን አብረን ብናየው አይሻልም?
እባክህ ዞር በል።
እሺ ጎረምሲት፣
አስደነገጥከኝ እኮ።
ተይ እንጂ ቤት ውስጥ ሲሆን አይናፋር፣ ውጪ ሲሆን አይናውጣ አይከብድም?
አልገባኝም። ምን እያልከኝ ነው?
በነገርሽ ላይ ለልጁ በጣም ትበዥበታለሽ። ይሄን ታውቂያለሽ አይደል?
አሃ፣ እና ታዲያ እንደዛ እያስቸገረኝ እያየ ነበረ ዝም ብለህ ያለፍከው?
ታዲያ ተደርቤ እንድጣላ ነበር የፈለግሽው? ሲጀመር ፊት ባትሰጪው እንደዚህ ዘሎ አይወጣብሽም ነበር።
እኔ ፊት አልሰጠሁትም። ዝም ብሎ ነው ራሱ ባለፈው ቁጥር የሚያስቸግረኝ።
ይሄን ለእኔ መናገር አይጠበቅብሽም። በአንቺ የተነሳ ግን ቤቱ የስድ ቤት እንዲባል አልፈልግም። ሰምተሽኛል አይደል?
እኔ ስድ አይደለሁም። እሺ።
ቁጣሽን ለራስሽ አድርጊ እባክሽ። ታዲዮስ ጋር እያወራሽ ያለሽ መሰለሽ እንዴ? እኔ እኮ ብሩክ ነኝ። ያው ውሃ ይዘሽ እንዴ ነኝ።
እኔን ልትወርፈኝ ፈልገህ ነው እንጂ አሁን እንደ ውሃ ጠምቶ ነው የመጣው።
አንቺ ቤዛ፣ እሺ እኔ ምን ባደርግሽ ነው የሚሻለኝ? ምን ባደርግሽ ነው የሚሻለኝ? እንዴ በቃ እኔ ከአንቺ ዞር ካልኩኝ ከወንድ ኪስ ውስጥና ከሴት ቦርሳ ስር አትጠፊም አይደለ? እሺ ምንድነው የሚሻለኝ? እኔ የአንቺ እጅ አመል ነው ምርር ያለኝ። አሁንስ አንቺ አንቺ አንቺ
ከየት ነው የመጣኸው? ስልክ እያወራን ነበር እንደ ከኋላ።
ስጪኝ፣ አሁን ብሩን ስጪኝ። አትቀፊኝ። እኔ እየሰረቅሽ እንድታቅፊኝ አልፈልግም። እሺ ለማንኛውም ጠብቂኝ። ይቅርታ አባት፣ አሁን እኮ ከአንተ ጋር ስትተላለፉ ብር ጥለህ ስጠው ብላኝ ልካኝ ነው ወደ አንተ። ይቅርታ በጣም እሺ። አይ ወድቆ አንስታ እኮ ነው፣ አንስታ ነው። እሺ እሺ፣ ይቅርታ እሺ። ተይኝ ተይኝ፣ በቃ እኔ ተይኝ። እሺ ምን ብሆን ነው የሚሻለው ለአንቺ ስል?
ምን ሆነሃል? አግዝ እኮ ነው ያልኩህ።
እንዴ ምንድን ነው የምታግዢኝ? እየሰረቅሽ ነው እንዴ የምታግዢኝ? በአንቺ ምክንያት በሄድኩበት ሁሉ እንደተዋረድኩ ነው፣ እንደተደበደብኩ ነው በየቦታው። አላሳዝንሽም?
እሺ በቃ የለመደኝም ከዚህ በኋላ።
ቆይ ስንት ጊዜ ነው እንደዚህ የምትይኝ? እሺ እኔ በአንቺ የተነሳ በድብደባ ብዛት ተሸራርፌ ማለቅ አለብኝ? በሄድኩበት ሁሉ ሰው ይደበድበኛል። እኔ እሺ ምን ባደርግሽ ነው የሚሻለኝ? ታክሲ ውስጥ ሰው ይደበድበኛል፣ መንገድ ላይ ይደበድበኛል፣ ቤተሰብ ጠልቶኛል። እሺ ምን ልሁን ለአንቺ ስል ምን ልሁን? ቤዛ እባክሽን።
ብሬን ስጭኝ እንዴ! ብሬን ስጭኝ።
ምንድን ነው?
የምን ብር ነው የምታወራኝ? ምንም ብር አላየሁም።
ስወላውል ኪሴ ውስጥ ነበር፣ አንቺ ነሽ የወሰድሽው እንዴ?
ደግሞ ስለያዝኩልህ ነው።
ሌባ ከሴት ሌባ ይሰውረን።
እኔ ምን እንደማደርግሽ አላውቅም። ምን እንደማደርግሽ አላውቅም። ቤዛ በቃ ምን እንደማደርግሽ አላውቅም። እሺ እንዳልተውሽ እወድሻለሁ። እሺ ምን እንደው የሚሻለኝ እኔ ምን ላድርግሽ?
አንተ መጭኝ አንቺ ብሬን አምጣ አምጣ። የት ነው ያደረግሽው?
እማማ እኔ ምንም ገንዘብ አላየሁም። እባክዎትን ይመኑኝ። እኔ እንደዚህ አይነት
አውጪ ብሬን። እና ከአንቺ ወዲያ ማናባሽ ነው ብሬን የሚሰርቀው? እውነቱን ተናገሪ። አውጫት አውጫት። ዛሬማ እንደው አንላቀቃትም።
ኧረ እማማ እባክዎትን ግፍ አይናገሩ። እኔ ምንም ስፈጠርም እንደዚህ አይነት አመል የለብኝም። እኔ አልወሰድኩም።
እንዲህ በቀላሉማ አንላቀቃትም። ገንዘቤን ካላመጣሽ ሚጥሚጣ ነው ማጥሽ። አንጫ ብሬን አንጫ።
እማማ እባክዎትን።
እና የራሴን ገንዘብ ራሴ ሰረኩታ። እኔ ነኝ ራሴ ሰራው። ተናገሪ
እንዴ እማዬ፣ ልጅቷ ልገያት ነው እንዴማ?
ተናገሪ።
ምን ሆነሽ ነው?
ቦርሳዬን ከፍታ ሙልጭ አርጋ ብሬን ወሰደችብኝ። ሌባ! ዛሬ ካላመጣች ብሬን አንላቀቃትም።
በቃ እሺ እማዬ ተረጋጊ። ስንት ነው? እኔ ልስጥሽ፣ እኔ እሰጥሻለሁ።
አሃ ልትሰጠኝም አሰብክ? ታዲያ ምን ታድርግ ልጅቷ ይህንን እያየች ነው የምትዘርፈው።
ኧረ እማዬ ምን ሆነሽ ነው? ንጹህ ሌባ አይደለችም። ተረጋጊ እባክሽን። እንዴ
እንዴ ያንተም የለም እንዴ? ይኸውልህ እኔ ተናግሬያለሁ። ልጅቷ ሞላጫ ሌባ ናት።
በቃ በቃ እማዬ፣ እኔ አናግራታለሁ፣ እኔ አናግራታለሁ። በቃ አረፍ በይ አንቺ፣ አረፍ በይ እማዬ። እሺ በይ፣ እሺ በይ እባክሽ፣ እሺ በይ፣ አረፍ በይ፣ አረፍ በይ።
እንደው
ነይ ነይ፣ በቃ ተነሽ፣ ነይ ነይ።
ወይኔ እንደው ሌባማ ቁጭ አድርጌ አልቀልብም።
ምን ሆነህ? አላስደነገጥከኝ እኮ።
አንቺ ማስደንገጥ እንጂ መደንገጥ ታውቂበታለሽ እንዴ? ቆይ እኔ ምን ባደርግሽ ነው የሚሻለኝ?
ሱሪ ስትቀይር ገንዘቡን ጥላው ሄደህ እኮ ነው። ይኸውና አለ ደግሞ ለዚህ ነው።
እማዬስ ቀሚሷን ስትቀይር ነው ቦርሷን የጣለችው?
ኦፍ ደግሞ ምን አደረግሽ ልትለኝ ነው?
የኔንስ ለምጄዋለሁ። ጭራሽ የማየን ቤዛ።
አስቤዛ ለመግዛት ገንዘብ ሲያንሰኝ ነው ሶፋ ላይ ቦርሳቸውን ሳይ ትንሽ ቆንጠር አድርጌ የወሰድኩት። ምን የእሳቸው ገንዘብ ማለት ያንተ ገንዘብ ማለት አይደል እንዴ?
እኔ እኮ ግርም የሚለኝ ምንም እንዳላረገ ምንም እንዳላጠፋ መሆንሽ እኮ ነው። የምን አይነት ደረቅ አሉ።
ምን ነው ቃሉን ፈራው? እንደ ሌባ አትልም? አሁን እኔ እንደ ሌባ ነው አይደል የምታየኝ?
ከዛች ንጹህ ልጅ ይልቅ ያንቺ እንባ የሚያሳዝነኝ ይመስልሻል? ለአንቺ ስትል እኮ ነው ጀርባ እስኪላጥ ድረስ የተገረፈችው።
ታዲያ እኔ ምን ላድርግ? እሺ
ይሄ ነው መልስሽ? ቢያንስ ሄደሽ ይቅርታ ጠይቂያትም። በጣም ታሳዝኛለሽ ቤዛ።
ምናልባት ካመመሽ ስራ ላግዝሽ ብዬ ነበር የመጣሁት።
ቆይ ግን እስከ መቼ ድረስ በአንቺ ጥፋት እኔ ስቀጠቀጥ እኖራለሁ?
ምን ማለት ነው እሱ ደግሞ?
ለማለት የፈለግኩትማ በደንብ ገብቶሻል።
ስርዓት አድርጊ እንጂ አሰሪሽ እኮ ነኝ። ጭራሽ ላግዝሽ በመጣሁ ነው ልትወቅሽኝ ነው?
ኧረ ተይ፣ ኧረ ተይ እባክሽ ግፍ ነው።
ተናገሪያ። ስለምን ግፍ ነው የምታወሪው?
እውነቴን ነው። አንቺ ስለምታሳዝኝኝና ለጋሼ ብዬ እንጂ ሁሉንም ጉድሽን ነበረ ለማማ ማፍረጠርጠው።
አሃ አሁን ገባኝ። ስለዚህ ለማማ በር መጥፋት ተጠያቂ እያደረግሽኝ ነው?
እኔ እኮ የሚገርመኝ ስራሽን ከሰራሽ በኋላ አይኔን ግንባር አድርገው የምትይው ነገር ነው።
ቆይ መናገር የፈለግሽው ነገር ለምን በቀስታ አትናገሪም? ሌባና ሞላጫ ነሽ አትይኝም? ልክ አንቺም እንደባሌ።
ባላጠፋሁት ጥፋት እኔ የአንቺን ኃጢአት ልሸከም እንጂ አንቺማ ምን በወጣሽ?
ሂጂ ቀጥይ ወደ ስራሽ። ድሮም ሲያዝኑላችሁ አትወዱ። ምን ትመስላለች?
ምን አለበት ይሄን ያህል ሳንኳኳ እንኳን ብትከፍችልኝ? ይህንን በር መክፈት ስራ ሆኖብሽ ነው? ምን አይነቷን አንኮላ ነው ያመጣብኝ? በመድኃኒዓለም
አሁን በር አለመክፈት ይሄን ያህል ያናግራል?
አትጩሂብኝ እሺ። ደግሞ ከራስሽ አልፎ እኔ ላይ መጮህ ያምርሻል እንዴ? እ
በቃ እኔን ቀኑን ሙሉ በነገር ሸንቆጥ ካላደርጉ ቀን አይመሽሎትም አይደለ?
አሃ ሌላስ የምትጨምሪልኝ ስድብ የለም? እድሜ ለልጄ ስድብ እንደሆነ ለእኔ ከአንቺ ምሳራቴ ነው። እኔን ካልሰደብሽ አትቀመጭም። ምን ታረጊ አንቺ? እድሜ ለልጄ እሱ ነው አምጥቶ እንዲህ የሚያደርግብኝ። አስወጣልኝ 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 ብለው እምቢ አለኝ። ምን ታደርጊ አንቺማ ትመነቀሪያታለሽ።
የት ነው እኔስ ከቤት የምወጣው? ምን ነው ቃል በጣም ደጋገሙት።
ወደሽ ነው የምትወጪው? ማን በሰራው ቤት ማን ባቆመው ቤት ማን እያውደለደለ ይኖራል?
ደግሞ መቼም ተኝቼ ስበላ ያዩኝ።
አረ እንደው መቼ ነው ሰርተሽ ስትበይ ያየንሽ? ልጄ ለፍቶ መከራውን አይቶ ያመጣውን ያለ ሀሳብ ስትውጪ ነው የማይሽ ቁጭ ብለሽ።
ልክ ኖት። ለነገሩ የሁለታችን ጠላት አንድ ሰው ነው። Hello፣ ገብገቦ ሊደፉኝ ነው። Hello።
ቤዛ፣ እሺ እኔ ምን ማድረግ ነው ያለብኝ? ታውቂያለሽ ደሞዜ ትንሽ ነው። ያም ቢሆን ግን ለአንቺ የምትፈልጊውን ነገር ሁሉ እያሟላሁልሽ ነው። በዛ ላይ ደግሞ እናቴ ያለች። እሺ እኔ ምን ልሁን? ምን ልሁን ቤዛ? ለእኔ ሳታስቢልኝም?
ይኸውልህ የኔ እኮ ነው ምንም አያሳስብም። በቃ ብቻ ግን የእናትህ ነገር አስታክስልኝ እንደው እባክህ።
አሁን ይህን ስልክ በምን ዘዴ ነው የምበላው? ምን አለ ስልኳን ረስታ ወደ መጸዳጃ ቤት ብትሄድ ነው ወይስ የምሄድ አስመስዬ በዛው ላጥ ላድርገው?
ከአንድም ስንት ቦታ ስራ ባስገባሽ ባለብሽ የእጅ አመል ምክንያት እኔንም አስወቀሽኝ፣ አንገቴንም አስደፋሽኝ።
ወይስ የማልፍ መስዬ የምጠጣውን ለስላሳ ደፍቼባት ስልኳን ወደ ቦርሳዬ ልክተተው? አይ ይሄ ደግሞ የተበላበት mood ነው። ሌላ ቆንጆ ዘዴ ብፈልግ ነው የሚሻለኝ። ይሄ ስልክማ ዛሬ በፍጹም ከእጄ ሊያመልጥ አይገባም።
እሺ ምንድን ነው የሚሻለን ቤዛ?
አይ ምንም፣ እንደዚህ ነው ይበቃናል፣ ችግር የለውም።
መጣ። የኔ እህት ይቅርታ፣ እንደዚህ የሆነ ቦታ ቁጭ ብለሽ ስትጠቀሚ ስልክሽን ኪስሽ ውስጥ አድርጊ እሺ? ወይም ደግሞ በእጅሽ ያዥው እ ያዥው አንሺና ስልኩን ያዥው። አዎ።
እኔ የምለው ዳዊት፣ ስርጉት እዚህ ቤት ምን ሆና ቀረች?
እኔ እንጃ።
እንደው እኔ እንደው በህይወቴ እንደሷ ጥንቅቅ ያለች ሴት እኮ አይቼ አላውቅም።
እኔ የምልሽ እማዬ፣ እግሬን አሞኛል ብለሽ ነበር። እንዴት ነሽ አሁን? ተሻለሽ?
እንዴ ማን ዳበስ አድርጎኝ ነው የሚሻለኝ? እ? እንደ ዳበስ ዳበስ ቢያደርጉኝ እኔም ይሻለኛል። ይኸውልህ እቺ ጎረቤታችን ያለችውን ድባብሽን ታውቃታለህ አይደል? ምራቷ እንዴት አድርጋ እንደምትንከባከባት ብታይ፣ እኔ ራሴ በአይኔ በብረቱ ነው ያየሁት። ጎራ ብዬ ቤታቸው ስሄድ ይኸው ድብስ አድርጋት። አይ ጉድ፣ አይ ጉድ፣ አይ ጉድ!
ንጹህ ቡና አልፈላም። የሚቆይ ከሆነ ገብቼ ልተኛ።
እንደው ብታይ አነጋገሯ፣ ስነ ስርዓቷ፣ ቁጥብነቷን ብታይ በቃ ምን አለፋህ እንደው ስርጉት በላት። እውነት።
መድኃኒትሽን በትክክል እየወሰድሽ ነው እማዬ?
ማን ተቆጣጥሮ ሰጥቶኝ፣ ያችው ስርጉት ስትመጣ ነው የምትሰጠኝ። የኔን ስፍስፍ ስርጉትዬ፣ አይ ልጄ።
እንዴም ተይው፣ ጨጓራዬ ስለተላጠ ገብቼ ልተኛ ይሻላል።
እማዬ ግን ምን ሆነሽ ነው? በቃ እሷ ፊት ስለ ሰርጉ ካላወራሽ አይሆንልሽም አይደል?
ገና ምን አይተህ እስከ ዶቃ ማሰሪያዋ ድረስ ነው የምናገራት። ተቀምጣ ሶፋ ከማልፋት ሌላ ምን ስራ አላት? ሲጀመር ምን ትሰራለች? ይኸውልህ አወዳደቅህን ማሳመር ያንተ ድርሻ ነው። ደህና ቦታ መውደቅ እች ሸክም አለቃትም ገና ይኸው እስከ መጨረሻው ድረስ ነው የምነግራት። እንደ ሙያሌ ፍንቅል አድርጌ ነው ማስወጣት።
ኧረ ተይ እባክሽ እማዬ።
ምኑን አይተህ ገና እና እስከ ዶቃ ይኸውልህ እነግራታለሁ። ባለጌ ተኝ ተቀላ ቀለብተኛ። አንቺ ደግሞ ጀበናውን አውርጂው። ታዳሚ መስል ጀበና ታቅፈሽ አትቀመጭ።
ንጹዬ ቡና አልደረሰም?
እሺ ትንሽ ብቻ ነው የቀረው፣ እየፈላ ነው።
ራሴን አሞኛል። እስቲ ቶሎ ቶሎ በይ።
ቆይ እኔ በእናትህ ስሰደብ ደስ ነው የሚል አይደለም?
ምን ማለት ነው? ለምንድን ነው ደስ የሚለኝ?
ደስ ቢልማ ነው። 50 ጊዜ ቤት ተከራይተን እንውጣ ብዬ ስነግርህ አልሰማ ብለህ በየቀኑ በእናትህ የምታስሞልጨኝ።
ቆይ አንቺ ለምን ሁሉን ነገር ንቀሽ አታይም?
እነሱ መችቶኝ ነው የምተዋቸው። እኔን ለማናደድ ብለው እንዴ ቀን ሙሉ የድሮ ፍቅረኛን ስም እያነሱ ሲንሾካሾኩ የሚውሉት?
ደግሞ ያቺ ስርጉት የምትባል ናት እኮ የልብ ልብ የሰጠቻት።
እባክህ የራስን ጥፋት ሰው ጋር አታላክ። አሁን ሁለት ምርጫ እሰጥሃለሁኝ። ወይ እናትን መርጠህ እዚህ ቤት ትቆያለህ፣ ወይ ደግሞ እኔን ከመረጥክ ቤት ተከራይተን እንወጣለን።
አንድ አስረግጬ የምነግርሽ ነገር ቢኖር እናቴ መተው አልችልም።
አሃ እኔና መተው የምትፈልገው ማለት ነው አይደለ? እንኳን የመጨረሻ ውሳኔን አወቅኩኝ።
እሺ እኔ ከማናችሁ ነው? በሁለት አኩራፊዎች መሀል ገብቼ እንደ ድፎ ዳቦ ከላይና ከታች ልቃጠል? ተረጅኝ እንጂ ቢያንስ።
ለምንድን ነው ሸሚዜን ያልተኮሽው?
ይቅርታ ስራ በዝቶብኝ ስለነበረ ረስቼው ነው። አሁን እተኩስልሃለሁ።
ስለ አንቺ ስራ እኔ ምን አገባኝ? ቀጠሮ ስላለብኝ ትናንት ተኩሰሽ እደሪ ብዬሽ አልነበር?
አዎ ብለኸኝ ነበረ።
ስለዚህ እኔ ላይ ንቀት ስላለብሽ ነው ሸሚዜን ሳልተኩሽ ያደርሽው።
ኧረ ንቀትን ደግሞ ምን አመጣው? እትዬ ብዙ ስራ አዘውኝ ስለነበረ ሲደራረብብኝ ጊዜ ረስቼው ነው። አሁን እተኩስልሃለሁ።
አሁንማ ምን ያደርግልኛል? ከረፈደ በኋላ ነው የምትተኩሽው?
እሺ ይቅርታ።
በይ አሁን ቁርሱን አቅርቢው፣ አፍጥኚው።
እሺ።
ደግሞ አንገትሽን ቀና አድርጊው። ምንድነው እንደ ሌባ ሁሌ ማቀርቀር?
እሺ።
ቀና ብለሽ አናግሪኝ ያልኩሽ እኮ ነው።
ቁርሱን አሁን አቀርብልሃለሁ።
አሁን አንገቷን የደፋች ሴት እንድትባይ ነው? ይህኔ እኮ ከዚህ ስትወጪ መሬት አይብቃኝ የምትይ ሴት ነሽ። አስመሳይ።
ቆይ ግን ምን አድርጌ ነው እንደዚህ ጠምዶ የያዘኝ? አሁንማ እኮ ጭራሽ በአይኔ ያልዩሽ ብቻ ማለት እኮ ነው የቀረው።
ከየት አመጣኸው ነው?
ሰርቄው ነው። ጭራሽ እኔኑ ትጠይቂኛለሽ?
እቃዬን እየበረበርክ ነበር።
ቆይ ከየት ነው ይህ ሁሉ ሞባይል የሰበሰብሽው?
ሳያስፈቅዱ የሰው ዕቃ መንካት እኮ ወንጀል ነው ውዴ።
የሰው ንብረት ግን እየሰበሰቡ መደበቅ ወንጀል አይደለም እንዴ? እኔ ውድ
የቆዩ እኮ ናቸው። አሁን እኮ ሁሉ ነገር ትቻለሁ። ይኸው እምልልሃለሁ በእውነት።
በፈጠርሽ እንዳትሚ። አንድም ደግሞ ስልችት ያለኝ ነገር ይሄ ማለቅ የሌለው መሐላሽ ነው። እሺ ምን ላርግሽ? ወይ አስሬ አላስቀምጥሽ። ምን ላርግሽ?
ታዲያ ስልኩ ምን ልታደርገው ነው?
አዎ ፖሊስ ጣቢያ ሄጄ አስረክባለሁ።
ያማል እንዴ ሰውዬ? ይሄ ሁሉ ስልክ ከየት አመጣው ብትባል ቆይ ምን ልትል ነው?
ሚስቴ ሰርቃ ቤት ውስጥ የደበቀችው ነው እላቸዋለሁ።
መቼም እየቀለድክ ነው አይደለ?
ቤዛ አሁንስ መሮኛል። ያንቺ ነገር ትክት ነው ያለኝ።
አሁን እኮ ከእንደዚህ አይነት life ወጥቻለሁ እንዴ።
አሁንስ ው ብዬ ልጮህ ነው እንዴ?
ከዛስ ሰው ሲሰበሰብ ሌባ ነህ ብለህ ልታስይዘኝ ነው? ቆይ ግን ለአንተ ሌባ ነኝ አይደለ?
አዎ ሌባ ነሽ። ሙልጭ ሙልጭጭ ያልሽ ሌባ ነሽ። ቆይ ግን ምን ያህል በወድሽ ነው እንደዚህ እየታገስኩሽ ያለሁት?
ታዲያ እኔስ ብጠላህ አይደል እንዴ እንደ እሳት ከሚያንገበግቡኝ እናትህ ጋር አብሬ የምኖረው?
ጥፋትሽን በእናቴ ለመሸፈን አትሞክሪ እሺ?
እባክህ የፈለግከውን ነገር ማድረግ ትችላለህ።
ወይ ጉድ! እንዴ!
ሴትዮ ስትፈቀፍቂ ልትይ ነው እንዴ?
ይቅርታ ረበሽኩህ እንዴ?
ሁሌ ይቅርታ ይቅርታ አይከብድሽም እንዴ አንቺ?
እሺ በቃ።
ማን ነው እንደው አንቺን ፈቶ የለቀቀብኝ? ወይ ከጸባይ ጸባይ የለሽ ሁንሽ ቀሰስተኛ።
እባክህ ብሩኬ አትስደበኝ።
ቢገባሽ ማንነትሽ ነው እየነገርኩሽ ያለሁት።
እውነቴን ነው። አሁን እስከምትሰድበኝ ዱላ አንስተህ ብትመታኝ ይሻለኛል።
ለእናንቺ አይነት ተራ ሰው ነው ዱላ ማነሳው?
ቆይ ግን ምን አድርጌ ነው እንደዚህ የምጠላኝ?
አንቺ ልጅ ከዚህ በፊትም ብዬሻለሁ፣ መልስ አትመልሽልኝ፣ ሁለተኛ መልስ እንዳትመልሽልኝ። እሺ?
እሺ በቃ ማለቴ ከአሁን በኋላ መልስ አልሰጥህም።
አሁን ሂጂልኝ። ትሰሚኛለሽ? እኔ እስከምወጣ ድረስ ተመልሰሽ እንዳትመጪ። እያናገርኩሽ አይደል? ሂጂ ውጪ። ምን ትመስላለሽ በእናታችሁ?
አንቺ ሴት አሰዳቢ!
አሁን ደግሞ ምን አደረኩኝ?
እስቲ እንደ ሴቶቹ ኩሽና ግቢና ታይ።
እኔ እኮ እርሱ ስለማይበላው እንጂ ኩሽና ገብቶ መስራት እኮ አቅቶኝ አይደለም።
ኧረ እባክሽ እንኳን አንቺና ባለሙያዎቹ እነ ስርጉትም እንደዚህ አፋቸውን ሞልተው አልተናገሩ።
ቆይ የዛችን ጋለሞታ ስም ካላነሱ ቆይ ወሬ ማውራት አይቻልም?
ጋለሞታ ነው ያልሽው አንቺ? ስርጉትን ነው ጋለሞታ የምትይው አንቺ? ይኸውልሽ እኔ እዚሽ ቤት እስካለው ድረስ እኔ ሮማን አንቺን ንቅል አድርጌ ከቤቴ ባላስወጣሽ ሞቻታለሁ።
ቆይ ምንድን ነው አስሬ ቤቴ ቤቴ የሚሉት? ቤት እኮ እግዚአብሔር ነው።
ምን አልሽ?
ምንድን ነው እማዬ?
እንዴ?
ድምጻችሁ እኮ ውጭ ድረስ ነው የሚሰማው።
አትሰማትም እንዴ? ሙልጭ እያደረገች እኮ እየሰደበችኝ ነው።
አሀ እርስዎ ነው ቅቤ የሚቀቡኝ።
ቤዛ፣ እማዬ እንዴት ነው የምትናገሪያት?
ወይኔ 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 ይበለኝ እግዚአብሔር እኔን በልጅ ባድለኝ ነው ባልታደል ነው ይበለኝ። ግድ የለም። አይ
ቆይ እኔ እንደሳቸው ማስመሰል ስለማልችል ነው? የውሸት ስለማላለቅስ ነው? ሁሌ እኔ ነኝ በቃ ጥፋተኛ።
እሺ ቆይ እኔ ለእናንተ ስል ኤሌክትሪክ ልጨብጥ ልሞትላችሁ? ቆይ ምን ልሆንላችሁ እንዴ? ሰው እንዴት በአንድ ቤት እየኖረ መስማማት ያቅተዋል? ተይ ቤዛ ተይ ተይ፣ ግድ የለሽም። እሺ።
ደህና ዋልክ? የሄድክበት ስራ ቀና?
ምን?
ማለቴ ስራው ተሳካልህ?
ምን አገባሽ ስለኔ ስራ ቢሳካ ባይሳካ?
እሺ ይቅርታ። ወይኔ ለካ ይቅርታ ትበይኝ ብለኝ ነበር። ይቅርታ።
አንቺ ደረጃሽን ወቂሽ። ስራ ተሳካ አልተሳካ ትለኛለች ነው ወይስ ቤት ሲያወሩ የሰማሽው ነገር አለ?
ኧረ ምንም የለም። ስላንተ ማን ሊያወራ ይችላል ደግሞ?
ያው ስራ ስራ የለኝ ደብሯቸው ያወሩት ነገር ካለ ብዬ ነው። ደግሞ ቀና ብለሽ አውሪኝ።
ኧረ ማንም እንደዛ አላለኝም።
እዚህ ክፍል እንዳትገቢ አላልኩሽም እንዴ? ደግሞ ለሁለተኛ ጊዜ አልጋዬን አነጠፍሽ።
እትዬ እኮ አንጥፊለት ብሎኝ ነው።
የኔ የሆነውን ዕቃ እንዳትነኪ አላልኩሽም እንዴ?
ለምን?
ምን?
ማለቴ እሺ አልነካብህም።
አሁን አዋሩን አታቡኝብኝ፣ ውጪ።
እያስተካከልኩ ነበር እኮ።
እና እኔ ነው የምታስተካክዪው? ሂጂና ቡና ፊልኝ። ደግሞ እንደባለፈው አገንፊው አሉሽ።
እሺ።
እሺ።
ማለቴ እንደ ባለፈው አላወፍረውም፣ ቀጠን አድርጌ አፈላለሁ። ሌላ የምትፈልገው ነገር አለ?
ደንባራ።
ይህ ቁልፍ ደግሞ አይገባም እንዴ?
ፍጠን እንጂ ውዴ፣ ምን ሆነ ነው? ሰዓቱ እኮ ደርሷል።
እኔ ግን እዛ ግብዣ ላይ መሄድ ምንም appetite የለኝም።
ለምን ውዴ? ስንት ዓመት ውጭ የኖሩ ጓደኞች አክብረ ጠርተው ልትቀር ነው?
ቤዛዬ፣ እሱ አይደል እንዴ ችግሬ?
አሁን ገባኝ። እኔ ነኝ አይደለ ችግርህ? እንደውም አልሄድም።
አዎ ውዴ፣ አንቺ እዚህ ሁኝና እኔ አንድ አፍታ እነሱ ጋር ደረስ ብዬ ልምጣ።
እናትህ ራሱ ትክክል ናቸው። ቆይ እንደኔ አይነት ሌባና ሞላጫ ሚስት ምን ታደርግላለች? እንዲሁም ቆይ ያቺ ስርጉትን ለምን ሚስቴ ናት ብለህ ሂዳ ታስተዋውቃቸው።
እንደውም እኔ ራሴ ብቀር ነው የሚሻለው። ምን ሄዶ በመጠጥ መንበዛበዝ ነው፣ ሌላ ምን ይቀርብኛል? እንደውም እዚህ ቤት ከውዷ ሚስቴ ጋር ጥሩ ሰዓት ባሳልፍ ይሻለኛል።
ስትወጣ ይዛኝ የማትወጣው ገና ለገና የእጅ አመል አለባት ሌባ ናት ብለህ ነው አይደለ? ቆይ ስንት ቀን ነው የምነግርህ? እኔ ሌባ አይደለሁኝም።
በቃ እሺ፣ አታኩርፊ። አሁን ትንሽ መሸት ይበልና ወጥተን ቆንጆ እራት ነው መጋብዝሽ።
ምሽቱን ግን ከውጭ ከመጡት ጓደኞች ጋር ብናሳልፍ አይሻልም? የኔ ፍቅር።
ጉድ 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 ጉድ! እንዲህ ያለ ጉድ በዘሬም አይድረስ። አቤት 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 አቤት! ምን ነው ብትገለኝ፣ ምን ነው ብሞት! ወይ ወይ ወይ!
እማዬ ምንድነው?
ጉድ ጉድ ሆንኩልህ ልጄ።
ምን ገጠመሽ? ምንድነው? ምን ተፈጠረ?
እንዴ እንዴ! ምን ደህንነት አለ እዚህ ቤት እየተኖረ? የት አለ አሁን ይሄ አሲዳሙን? የት አለ?
ማን ነው እሱ?
ይሄ ብሩኬ ነዋ። ደግሞ ብሩኬ ይባላል እሱም ብሎ ብሩክ እርጉም ነው እንጂ እርጉም።
አልገባኝም። ቆይ ምን ተፈጥሮ ነው?
አስተምሬ ለወግ ለማድረግ አብቅቼ ለእኔ ለእናቱ የሚከፍለኝ ውርደት ነው? ንገረኝ እስቲ ውርደት ነው የሚገባኝ?
እማዬ እስካሁን እኮ ምን እንደተፈጠረ አልነገርሽኝም።
እንግዲህ እሱና ያንተ ሚስት ናቸው እዚህ ቤት ውስጥ የነበሩት።
ምን? ቆይ ምን ጠፍቶ ነው? ማለቴ ምን ተፈጥሮ ነው እማዬ?
እድርተኛዬን ፀሐይን አወካት?
አዎ፣ ምን ሆኑ?
እኔን ለመጠየቅ ቤቴ ድረስ መታ ሞባይሏን ተዘረፈች።
ምን?
ስሜን እንደሆነ የቡና መጠጫ አድርገዋለች። እንኳን ይሄንን ያህል ነገር አግኝታ እንደውም እንዲሁ ነው ወኔና ነገር ነው የምትፈትለው። እየፈተለችው ነው ስሜን ነው የምልህ።
ቤዛ የስራሽን ይስጥሽ።
እዚህ ቤት ውስጥ የነበሩት ቤዛ እና እሱ ናቸው። መቼም ቤዛ አትሆንም ማለት።
ምን እያልሽኝ ነውማ?
እራሱ ወንድምህ ነው። ፀሐይም የጠረጠረችው እሱን ነው። ቻርጅ አደርጋለሁ ብሎ በላይ ላይ ተንጠራርቶ ሲሄድ ነበር ብላለች። እራሱ ነው እንዲህ ጉድ ያደረገን።
ምን ነው አምላኬ፣ እንደው ምን ባደርግ ነው እንደዚህ አይነት ፈተና ውስጥ የጨመርከኝ? ምን ባደርግህ ነው?
አቤት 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 ስማችን፣ አቤት ስሜን፣ አቤት ስሜን አብጠለጠለችው። እንደውም ወሬ ትወዳለች እሷ። የዚህ ሰፈር ቡና መጠጫ እኮ ሆንኩ በቃ። ወይኔ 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 ሮማን። ወይኔ ሮማን ጭራሽ ጭራሽ የሌለበትን አመል አምጥቶ እንደዚህ አዋርደኝ።
እማዬ ብሩክ እኮ ላይሆን ይችላል።
እንዴ ማን ይሆናል? እሱና ሚስት ናቸው ቤት ውስጥ የነበሩት። እንግዲህ
ቆይ ወይዘሮ ፀሐይ የሆነ ቦታ ጥለውት ቢሆንስ?
እዚሁ በስልኩ ስታወራበት ነበር።
እሺ ቆይ ስልኩ ምን አይነት ነው? ወይኔ ልክፈላቸው በቃ።
ስልኩ የማይረባ ነው፣ ግን ስሜስ?
እማዬ ቆይ ገንዘባቸው ከተመለሰላቸው አንቺ ለምንድን ነው የምትጨነቂው?
እንዴ አንተ የተረገምክ ቤት አለኝ ብለህ ደግሞ
እማዬ፣ ኧረ እንደሱ አይደለም እንዴ እማዬ፣ እንዴ ኧረ ቆይ
አለቀው። አለቀውም የሰው ሞባይል ሳይመልስ።
እንዴ ቆይ እንደሱ ላይሆን እኮ ይችላል።
ምንድን ነው የሚሆነው? እሱና ያንተ ሚስት ናቸው ቤት ውስጥ የነበሩት።
ቆይ አልገባኝም። ምን ተፈጥሮ ነው?
የወሰደውን ስልክ ይመልስ፣ ያለበለዛ ራሴ ፖሊስ ጠርቼ ነው የማስጠፈንገው።
የምን ስልክ? ስለምን ስልክ ነው የምታወሩት?
ለመሆኑ ያ የማይረባ ስልክ ስንት አወጣልህ? ስራ ስታጣ ጭራሽ የሌብነት አመል ጀመርክ። በዘር የሌለውን ሌብነት ከየት አመጣኸው እባክህ?
ምን አለ እንደው እግዚአብሔር እኔ ይሄንን ታሪክ ይሄንን ጉድ ከሚያሳየኝ ምን ነው በጊዜ ጥቅልል ቢያደርገኝ።
እማዬ ብቻ እኔ ወስደሃል እያልሽኝ ባልሆነ።
ከአንተ ውጭ ማን ይወስዳል? ለካ እስከ ዛሬም አንተ ነበርክ ላጥ እያደረክ እችን ምስኪን ሰራተኛ ሳንገላታት የነበረው። ቆይ እኔ ስጭኝ ብትለኝ አልሰጥህም እ? እንደው በሰው የምሰማው በራሴ ይድረስ እ?
ስራ ስፈልግ ደክሞኝ ነው ያልኩት። ተውኝ ባካችሁ።
እማዬ እኔ በቃ ተረጋጊ፣ ተረጋጊና ቁጭ በይ። እኔ ሁሉንም ነገር አስረዳሻለሁ። ቁጭ በይ። ለሁሉ ነገር እንደዚህ አትሁኚ፣ ያምሻል እያልኩሽ እኮ ነው። እንዴ ለምንድነው ራስሽን የማትጠብቂው? ያለውን ነገር እኔ ረጋ ብዬ በቃ እነግርሻለሁ።
ወንድሜ የትዬ ፀሐይን ስልክ ወስዷል ብለህ እንደማታስብ ተስፋ አደርጋለሁ።
በፍጹም በፍጹም እንደዛ እንዳታስብ፣ እንደዛ ብለህ ራስህ እንዳትወቅስ። እንዴ ታውቃለህ እንዴ ሴትዮዋ ይቀማምሳሉ፣ አረቄ ይጠጣሉ። ስለዚህ የሆነ ቦታ ጥለውት እኮ ነው የሚሆነው።
ግን እኮ እማዬ ሌባ ነች። በሕይወት ዘመኗ እንደዚህ ብላኝ አታውቅም እኮ።
ወንድሜ አንተ ሌባ አይደለህም።
እኔ እማዬ የምትኮራብኝ እንጂ የምታፍርብኝ ልጅ መሆን አልፈልግም።
በቃ ተረጋጋ። ለጊዜው ተናዳ ስለሆነ እንደዛ የተናገረች። ብሩኬ አሁን ምን እንደምል አላውቅም። ቤዛ
ውይ እማማ ፀሐይ አሁን ስልክ ይዘው የሚንቀሳቀሱት በስመ አብ።
ፈጣሪ የማማ ፀሐይ ስልክ ብቻ እንዳይሆን፣ የማማ ፀሐይ ስልክ እንዳይሆን።
እንደምታስበው አይደለም ውዴ። ቅድም ሶፋውን ሳስተካክል አግኝቼው እኮ ነው።
እስኪ ቢያንስ ሰበቡን እንኳን ታዩ። በዚህ ስልክ የተነሳ እዚህ ቤት ውስጥ የተፈጠረውን ችግር ታውቂዋለሽ? እንደዛ በኩራት የምታወራለትን ልጇን አፏን ሞልታ እኮ ነው ሌባ ያለችው እማዬ። ወይኔ
ለምን ቀን ድያ ማይክሮፎን አታመጣም? ሰው እንዲሰማን ጮክ ብለህ የምታወራው።
እስኪ ለራስሽ እንኳን ፍርዱን ስጭ። እንደው ሰው ቢጠፋ ከማማ ፀሐይ ይሰረቃል?
ሲነሱ ጥለውት ሄዱ። አንስቼ ልሰጣቸው ስል ደግሞ ታውቃለህ እማማ ፀሐይን ታርጎ እንደሚራመዱ።
ቆይ እስከ መቼ ነው በዚህ ሁኔታ እየታገስኩሽ የምቀጥለው?
ለምን ቆይ ስርጉትን አታጋባትም? አንተም እናትም ትንሽ ስራ ነው የምትፈልጉት አይደለ? እኔ ጋር።
ኧረ ተይ ቤዛ ተይ፣ ትንሽ እንኳን አላሳዝንሽም? ስለምወድሽ እኮ ነው የሁሉ ነገር እየሸፈንኩልሽ የምኖረው።
አሁን ለልጅ ለቆራሌው ስልክ ነው እንደዚህ የምታካብደው? በቃ ንጹህ ቤት ስታጸዳ ምናምን አግኝተው ብለህ መልስላቸው።
አምጪው አምጪው እዛ ሌባ።
በጦስኝ የተፈላ ሻይ አምጥቼ ይልሃለሁ። ለጭንቀት ያረጋጋል ሲሉ ሰምቻለሁ።
ሲሉ ሰምተሻል።
ይቅርታ፣ በክፋት አስቤው ግን አይደለም።
ቆይ ግን አንቺ ምንድነው ችግርሽ?
እሺ በቃ ይቅርታ።
ምነው እናቴ ሌባ ስትለኝ ደስ አለሽ አይደል?
አረ በፍጹም እንዴ! አንተ ሌባ ስለተባልክ እኔ ለምን ደስ ይለኛል?
አሁን የአስቀያሚ ፊትሽን ይዘሽ ውጪ ሂጂልኝ። ሌባ።
ይቅርታ ንጹህ፣ አስደነገጥኩሽ እንዴ?
አይ ሌላ ሰው የመጣ መስሎኝ ነው።
ማለት ሌላ ሰው ስትይ አልገባኝም። ሌላ እዚህ ቤት ውስጥ የሚያስፈራራሽ ሰው አለ እንዴ?
አይ ዝም ብዬ ነው። የለም።
ንጹህ ግን ደህና ነሽ አይደል?
አዎ ዴቭ ደህና ነኝ፣ አታስብ።
ንጹህ፣ መቼም እዚህ ቤት ከአንቺ ውጭ የሚረዳኝ ሰው የለም። ይኸውልሽ ይህን ስልክ ቤቱን ሳጸዳ ነው ያገኘሁት ብለሽ ለእማማ ፀሐይ ስጭልኝ።
ዴቭ አሁንም እሷ ነች አይደል?
እና ማን ሊሆን ይችላል? መቼም ወንድሜ ነው ብለሽ እንደማታምኚ ተስፋ አደርጋለሁ።
እረ በፍጹም። ግን ደግሞ በኋላ እትዬ ራስሽ ነሽ ሲታወቅብሽ የደበቅሽው ቢሉኝስ? ደግሞ ታውቂ የለ እዚህ ቤት ውስጥ ደህና ስም የለኝም።
እማዬ ለምንድነው እንደዛ ልትልሽ የምትችለው? እማማ ፀሐይ እዚህ ቤት የመጡ ቀን እኮ አንቺ እዚህ ቤት አልነበርሽም። እባክሽ እሺ በይኝና ወንድሜን ነፃ እናውጣው። ተቀበይኛ።
እንግዲህ ለሱ ብዬ ልቀበልህ እንጂ።
ንጹህ፣ ምን እንደምልሽ አላውቅም። በጣም አመሰግናለሁ። አንቺ ባትኖሪ እንዴት ይሄን ነገር እንደምወጣው አላውቅም ነበር።
ግን እስከ መቼ እንደዚህ ይቀጥላል ዴቭ? ወይ ሕክምና ካልሆነ ደግሞ ጸበል እንውሰዳት እንጂ እኔ ካንተ ባላቅም፣ እኔ ግን ይሄ ነገር የጤና አይመስለኝም። የእጅ አመል ብቻማ አይደለም።
ንጹዬ፣ እስኪ ያልሽውን በሙሉ ሞክራለሁ። ግን በጣም አመሰግናለሁ። እሺ።
ምስኪን ጋሼ፣ እውነት እንደው አሁን በዚህ ምድር ላይ እንዳንተ አይነት ጀግና ባል ይገኛል? አሁን እሱ ሁለታችሁም ማሳዘናችሁ።
ምን ነው ደነገጥሽ?
ምንም ብሩኬ።
አንቺ ሴትዮ ብሩክ አትበይኝ፣ ስሜ ብሩክ ነው።
እሺ ብሩክ ማለቴ ነው።
አሁን ምን ፈልገሽ ነው?
ስልኩ።
ስልኩ ምን?
ቶ በቃ ወንድም።
ድሮንም ይሄ ጥፋተኛ እንዳንቺ አይነት ደነዝ ጋር ማውራቴ።
እንዴት እንዴት ነው የሚያደርገው? እባካችሁ ደግሞ ከሱም ብሶ ማኩረፍ ይፈልጋል። ሂጂ ሩጭና ጥሪ፣ ነይ ተመለስ በይው።
ስልኩ ግን ተገኝቷል እትዬ።
እ?
ስልኩ ተገኝቷል።
እቺ ደግሞ ምን ትቀባጥራለች? እዚህ ቤት ስልክ ያልተፈለገበት ቦታ ተገኝቶ ተገኝቷል ትለኛለች። እንደዚህ ልጆች።
ብሩክ ብሩኬ፣
ምን ፈልገሽ ነው? ተናገር እንጂ።
ኋላ እኮ እየተከተልኩ ስጠራ አልሰማኝም።
የአንቺን ድምፅ መስማት አይጠበቅብኝም። ደግሞ አሁን ሂጂ፣ ከአንቺ ጋር መታየት ጥሩ አይመስለኝም።
ለምን?
ለምን ይመስልሻል? ምክንያቱም ደረጃ ስላልሆንሽ ስለማትመጥኝ።
እሺ አንተ እንዳልከው ይሁንልህ።
አሁን ምን ፈልገሽ ነው እያልኩሽ እኮ ነው።
እትዬ እየፈለጉ ነበር።
እና እማዬ ፈልጋኝ ነው ከዛ እዚህ ድረስ እየተከተልሽኝ የመጣሽው?
ምናልባት ነፃ መሆን አስደስቶኝም ሊሆን ይችላል።
ምንድን ነው የምትቀባጥሪው?
የእትዬ ፀሐይ ሞባይል እኮ ተገኘ። እኔ ነበርኩኝ ቅድም ሶፋውን ስር ስጠርግ አገኘሁትኝ። አይገርምም? እማማ ዝም ብለው ነበር አንተ ሲጠረጥሩ የነበሩት።
እኮ መጠርጠር ያለባትም አንቺ ነበርሽ።
ማ እኔ?
አውቀሽ ሞባይሉን ከወሰድሽ በኋላ ልክ ሊነቃብኝ ሲል አውጥተሽ ሰጥሻቸው አይደለ? እኔ ለሌባና ላስመሳይ አላዝንም። እሺ።
እኔ እኮ የሚገርመኝ ይህ ልጅ ለእኔ ያለው ጥላቻ ሳይሆን እኔ እሱን በዚህ ልክ መታገሴ ነው። ለጋሼ ብዬ እንጂ ባይሆን ኖሮማ አንዲት ቀንም ብትሆን እዛች ቤት አላድርም ነበር።
ስልኩስ እሺ ይቅር፣ እንደው እግርሽን ኧረ ከጠረጴዛው ላይ አውርጂ። የሰው ልጅ እንዴት ነው ሁል ጊዜ ስነ ስርዓት ከሰው የሚማረው? እንደው የት ነው ያደግሽው?
በሉ ደህና ዋሉ።
ሄደችልን። እንደው አጠገቤ ተቀምጣ ሽክክ ነበር ያለችኝ።
ማሚ የሚወዱትን ነገር አምጥቼልዎታለሁ። Surprise አለ።
አንቺ ደግሞ ምንድን ነው ሁል ጊዜ መሸከም? እስቲ ዝም በይ አንዳንዴ እንኳን አረፍ። የኔ ቆንጆ የኔ ጨረቃ ማነሽ አንቺ ንጹህ፣ እስቲ እባክሽ ምሳም ቡናም ቶሎ ተፍ ተፍ በይ።
እኔ እኮ ግርም የሚለኝ ባለትዳር መሆኑን እያወቀች ለምን እዚህ ቤት እንደምትመጣ ነው።
እኔ እዚህ ቤት እንዳትመጣ ነግሬያት ነበር። እንግዲህ
አሀ ውጪ ትገናኛላችሁ ማለት ነው አይደለ?
እንዴ ምን ሆነሻል? ቆይ እኔ ምን ላረጋት? ልጅቷ እኮ የሆነ ችኮ ነገር ናት።
ለነገሩ እናት ናቸው። እሷ ምን ታርግ? አጉል ፊት እየሰጡ እዚያ ናቴ ላይ ፊት እንድታይ ያደርጓት።
እማዬንም በነግራት እኮ አልሰማለችኝ። ይቺ ልጅ አይደለም እዚህ ቤት በአይኔ ላያት አልፈልግም ብያታለሁ። እንዴ ጭራሽ እኮ ከአንቺ ከሚስቴ ይልቅ እኮ መራት የምትመስለው እሷ ናት።
እኮ እኔ በየቀኑ አንጠልጥዬ ስለማልገባ ነው።
ቤዚ እኔ ምን ላድርግ? ወጣ ብለሽ የሆነ ነገር ገዝተሽላት ነይ ስልሽ ከእሷ ጉዳይ ይልቅ የራስሽን ጉዳይ ነው የምትጨርሽው።
በቃ እኔ ሌባ ነሽ ለማለት የማትቆፍረው ጉድጓድ የለም አይደለ?
ለማንኛውም አሁን ቢሮ አስቸኳይ ስራ አለኝ፣ መሄድ አለብኝ። ስመለስ ለማንኛውም ፈታ አረግሻለሁ። እስኪ እኔም እንደ ሰው ማንጠልጠሉን ለምድበታለሁ። እ?
ቀልድ ከሆነ አያስቅም። እሺ።
እሺ በቃ አንቺ ማንጠልጥለሽ ትገቢያለሽ።
ዴቭ።
የኔ ግስላ ደግሞ ስትቆጪ እንዴት ነው የምታምሪው እባክሽ። ለማንኛውም ከስራ ስወጣ እዛች የተለመደችው ቤት ቆንጆ መክሰስ ጋብዝሻለሁ። ለማንኛውም ያቺ ከውካዋ ከዚህ ቤት ሳትወጣ አንቺም ከዚህ ክፍል እንዳትወጪ እሺ።
ምን ነው እሷን ትሰርቃታለች ብለህ ፈራህ እንዴ?
ችግሩ አንቺ ቀድመሽ ልቤን ሰርቀሽዋል። ተያት፣ ላመሏ ዳቦዋን ልሳ ትመለሳለች። እሺ።
ደግሞ እኮ የእሷ አይደለም የሚገርመው የእናትየው ማሽቋለጥ ነው። ቆይ እኔ አሁን እሺ ምን አደረኳቸው? እኔ ለራሴ ምስኪን ራሴን ቆጥቤ ሰብስቤ ነው የምኖረው። ደግሞ ያ ቦርሳ እንዴት ነው በእናታችሁ የሚያምረው!
እንደው የኔ እናት የኔ ቆንጆ ጃኖ ሳላሰራለሁ እውነት እኮ እንዳሰራሽልኝ ነው የምቆጥረው የኔ ልጅ የኔ እናት የኔ አሳቢ። እንዴ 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 ወዴት ነው ወዴት? እንዴ እኔንስ እሺ ተወኝ። እንደው ስርጉትን ቀና ብለህም ሰላም አትላትም?
እማዬ ስብሰባ አለብኝ፣ መብረር አለብኝ።
እንዴ ታዲያ ስርጉቴን ሰላም በላት እንጂ ምንድን ነው?
ደህና ዋልሽ?
እንዴት ነህ?
በቃ ደህና ዋል፣ ደህና ዋሉ እማዬ።
ተይው በቃ እማዬ፣ ረፍዶበት ሊሆን ይችላል።
አረ እንደው ከውካዋ መጣች። በቃ ያንከወከወቹ ልጄንም የተንከወከወች ምን ላርጋት? እንደው እንዴት ላርጋት? በምን ልላቀቃት ልጄ?
እዚህ ሳድር ግን ቤዛ ቅር አይላትም እማዬ?
እንዴ ለምን ቅር ሲላት አይከርምም? ምን አንቺ እኮ ነሽ ዋናዋ።
እሱማ ከዚህ ሰዓት በኋላ ወደ አዳማ ከሚሄድ ከአንቺ ጋር ስጫወት ባድር ደስ ይለኛል እማዬ።
አፌ ቁርጥ ይበልልሽ የኔ ማር የኔ ልጅ። እንደው ያንደበትሽ እንደው ንፍቅ ብሎኝ ነበር። ነይ ነይ እስቲ እዚች ጋር ቅፈል አድርግሽ የኔ እመቤት። እንደው የኔ እናት እንደው ምን ላድርግሽ?
እማዬ ግን እኮ ዴቭን በጣም ነው የምወደው እና ከዚች ልጅ ጋር እንዴት ነው መለየት የምችለው?
እኔ ሴት ወዳታለሁ ብለሽ ነው እግዚአብሔር ንቅል ያደርግልን። ግድ የለሽም፣ እኔ ምሳላለሁ አንቺን ተሳይ። ግድ የለሽም።
እሺ እማዬ።
እሺ ብቻ አንድ ቀን ግድ የለም አንድ ቀን ያንቺ ይሆናል።
እሺ እማዬ።
እዚህ ቤት ደግሞ ከጋሽዬ ውጪ ሁሉም እኔ ላይ መጮህ ይወዳሉ። ቆይ ይህን ያህል ምን አድርጊያቸው ነው? ውይ መታል እንዴ? አላየሁም እኮ።
ምንድን ነው ብቻሽን የምታጉረመርሚው?
ኧረ አላልጎመጎምኩም።
ቅድም ተናድጄ ስለተናገርኩሽ በጣም ይቅርታ።
ኧረ ምንም ችግር የለውም።
ስትከተይኝ ትንሽ ተናድጄ ስለነበረ ነው።
ልክ ነህ። እኔም ልክ አላደረግኩም። ስልክ ደውዬ እትዬ እየፈለጉ እንደነበረ መናገር እችል ነበር።
እንዴ ስልኬን ደግሞ ከየት አገኘሽ?
አይ ስልክ እኮ የለኝም። ከእትዬ ወይ ደግሞ ከጋሼ ጠይቂያቸው እንጂ ደግሞ እንደዛ ባደርግ ጥሩ ነበር አልኩኝ እንጂ እኮ አላደረግኩም።
ለማንኛውም ክፉ ነገር ከተናገርኩ በጣም ይቅርታ።
ኧረ እኔ አልተቀየምኩም።
ለነገሩ ብትቀየምኝስ ደግሞ አልተቀየምኩም ትለኛለች እንዴ? እንደውም ይቅርታውን ትቼዋለሁ። ትሰሚኛለሽ? አሁን ጦስኝ ሻይ እፈልጋለሁ። አሁን አምጪልኝ።
ይሄ ልጅማ የእውነትም ከኔ ጋር የሆነ ችግር አለበት።
ስኳር ደግሞ እንዳታበዥበት።
ወይኔ ንጹህ ተበልተሽ ነበር ያልኩትን ሰምቶኝ ይሆን? ልስጥህ?
እና መጥቼ ልውሰደው?
አይ ከዚህ በፊት ክፍሌ በጭራሽ እንዳገቢ ስላልከኝ ነው።
እና ለምን ገባሽ?
ኩሽና አልመጣም። ሳሎንም ደግሞ ስፈልገው አጣሁ። የቱ ጋር ላስቀምጥልህ?
አምጪው አምጪው። ምን ነው መታዘዝ ስራሽ አይደል እንዴ? ነው ወይስ ለእኔ አልታዘዝም ነው?
ኧረ በፍጹም።
ያቺ ስርጉት ስላለች እዛ መምጣት ደብሮኝ ነው።
ተረድቼዋለሁ።
ምንድን ነው?
ምን ነው ችግር አለ እንዴ?
ስኳር አታብዥበት እንጂ እስከናካቴው ጨምሪበት ብዬሻለሁ እንዴ?
ስኳር አሳነስኩ እንዴ?
ያሁኑ ሰጂ ግራዋ የሚልሽን ሻይ ደግሞ ጦሲን ትላለች እንዴ? እንኪ ሰጂ።
ወይ ስኳር አድርጌ ላምጣልህ?
እንዳታመጭልኝ፣ በቃ አሁን ውጭልኝ።
እንደው እኮ ነው የኔ ልጅ፣ እንደው እኮ ነው የኔ ልጅ፣ ንጹህ ልጄ ታሸኝ ነበረ።
እንዴ እማዬ፣ የኔን እጅ አልወደድሽም ማለት ነው?
ወይ ልጄ፣ ያንቺ እጅ ያልተወደደ የማን እጅ ይወደዳል? ምኞቴ ሌላ የተሰጠኝ ሌላ ሆኖ ተቸገርኩኝ እንጂ እንደው ልጄ ሰው አማሻት በይኝ እንጂ እቺ ሰላቢ ቤቴ ከገባች ጀምሮ ያስቀመጥኩት ያስኩት የረዘስኩት እንደው እልም እያለ እየጠፋብኝ ተቸገርኩኝ።
እርስዎ ግን የቤተክርስቲያን ደጅ እየረገጡ እንደዚህ አጸያፊ ንግግር ሲናገሩ ትንሽ እንኳን አያፍሩም?
ምን አልሽ አንቺ? አየሻት አይደለም? እንደ ሰላቢ ይኸውልሽ፣ እንደ ጥላ ወጊ ጥግ ጥጉን ስትሄድ ይኸውልሽ፣ አሁን የነገርኩሽን አየሽው አይደል?
ለነገሩ እርሶ አይደሉም ጥፋተኛ።
ነያ በይ ዱላ ይዘሽ ነይና ደብድቢኝ። እችን ትወዳለች ሮማን እ አንቺ
እባክሽ እማማ ተረጋጊ። አንቺ ትልቅ ሰው አይደለች እንዴ እንደዚህ ትናገሪያለሽ? እስማ
እባክሽ አታስመስይ። አንቺ ደግሞ ወረኛ።
ልጄን መናገር አትችይም። ከፈለግሽ ቤቴን ጥለሽ መውጣት ትችያለሽ። ነይ ውጭ።
የት ነው ደግሞ ከቤት የምወጣው? እባክዎትን።
እንዴት ለእሳቸው መልስ ትሰጫለሽ?
አየሻት አይደለ ስርጉቴ እንዴት እንደምትመልጨኝ እ?
ቆይ አንቺ ከኔ ጋር ያለሽ ችግር ምንድን ነው?
አንቺ ነሽ እንጂ ባለትዳር ቤት ውስጥ እየተልከሰከሽ ችግር የምትፈጥሪው።
ኧረ አልከስክሶ ያስቀርሽ። ምን ባለጌዋ ጋጣ ወጥናል። ጭራሽ እኮ ልትደበድበን ነው እ?
ኧረ እማዬ ተረጋጉ። እንዴ እኔ ካደርሰው ማን አለኝ? እሺ ይቀመጡ እማዬ።
እና አሁን እዚሁ አዲስ አበባ ነው ያለኸው? እኔም በጣም ናፍቀኸኛል። አዎ የስራ ፍቃድ ካገኘውማ እንገናኛለን። እሺ እሺ፣ ደህና ሁን።
ከማን ጋር ነው የተጀናጀንሽ ያለሽው? ለነገሩ ከማን ጋር ብትጀናጀኝ እኔ ምን አገባኝ?
የአጎቴ ልጅ ነው። ከክፍለ ሀገር በቅርብ ነው የመጣው። ልክ እንደ ወንድሜ በለው።
ሳትጋረፊ ብዙ ያወራሽ አልመሰለሽም?
የጠየከኝን ጥያቄ መመለሴ ነበር።
ሲጀመር ምንሽስ ቢሆን ምን አገባኝ እኔ።
ምንም ማለቴ የእውነቴን ነው፣ ያጎቴ ልጅ ብቻ ነው።
አሁን ሲያዩሽ ደህና ሴት አትመስይም። አሁን ራሱ ስታወሪ እንዴት እንዴት ነበር ሲያደርግሽ የነበረው?
እንዴት እንዴት ሆንኩ?
እንዴትስ ቢያደርግሽ ምን አገባኝ። ቆይ እኔ ምሳ ለመጠየቅ ግዴታ ኩሽና መምጣት አለብኝ?
እንዴ ምሳ ሰርቼ እኮ ክፍሌ አስቀምጬልሃለሁ።
ማን አዞሽ? ማን ነው ክፍሌ ግቢ ያለሽ?
ባለፈው ስርጉት የምትባል ሴት ማየት አልፈልግም፣ ምሳዬን ሳይቀር ክፍሌ ድረስ አድርሽልኝ አላልከኝም ነበር?
ግን ስርኩት እስክትሄድ ብቻ ነው። እሺ?
እሺ።
ያጎትሽ ልጅ በጣም ነው የናፈቀሽ?
ምን ነው አላመንከኝም?
እኔ ምን አገባኝ፣ ለራስሽ ነው። እዛ ያለችውን እናትሽን ብትደግፊ ነው የሚሻልሽ።
እናቴ በህይወት የለችም። እኔ እዚህ ምድር ላይ የቀረኝ ዘመድም ሆነ ወገን የለኝም። ያጎቴ ልጅ ብቻ ነው። እሱ ራሱ ከረጅም ዓመታት በኋላ ነው በስንት መከራ ፈልጎ ያገኘኝ።
የሚጠጣ ውሃ ይዘሽልኝ ነይ።
እንደው አሁንስ ምንም ወገንም ዘመድም የለኝም እያልኩት አሁን የንቀት ፊት እንኳን ባያሳየኝ ምን አለ?
Hello፣ ትሰማኛለህ? እኔ በጣም ምርር ብሎኛል። ይኸውልህ አንድ ነገር የማታረግ ከሆነ ቤቱን ጥዬ ነው የምወጣው። ይኸውልህ በደንብ አዳምጠኝ። ቆይ ምን አይነት አማት ናቸው? ቆይ ሁለተኛ ምራት ቤታቸው ድረስ ይዘው የሚመጡት። Hello hello፣ ወይ
አይ ልጄ፣ እንደው የኔ ወግ አዋቂ እንደው ወግ እኮ ስታውቂ እኮ እንደው ስትናገሪ እኮ ካፍሽ ማር ጠብ ነው የሚለው። አሉ እንጂ ወይ ወግ አያውቁ በነገር ሰው የሚወጋጉ።
ማሚ ግን መቼ ነው ከዴቭ ጋር አዳማ መታችሁ የምትጠይቁኝ?
መቼስ ቢሆን እኔ ምን ገዶኝ፣ እሱ እሺ በል እንጂ ለምን ዛሬ አሁን አይሆንም? ያለቀ መጥረጊያ መስሎ እያየሹ እንዴ ስራ ውሎ ሲመጣ የሚንከባከበው የለ እ? እዚህ ቤት ተኝቶ የሚበላ እንጂ በስራ የደከመውን እንዲህ እንዳንቺ ሽት ሽት አድርጎ የሚያፍታታ የለ። ምን ይደረግ እ? ልጄ።
የእውነቴን ነው። በትልቅ ሰው በጣም ነው አሽሙር የሚያስጠላው።
ልብ አርጊልኝ ብቻ አሁንም እየተሳደበች ነው። ዴ
እርሶስ ቅቤ እየቀቡኝ ነው?
ቢገባሽማ ቅቤ መቀባቱ ያንቺ ድርሻ ነበረ። እ? አየሽ አንቺ ምራቷ እያለሽ ይኸውልሽ ሌላዋ መታ ቀብት እሽት የምታደርገውን ሙያ ከዚህ ተማሪ።
እና ታዲያ ለምን ልጆትን ለእሱ አይድሩለት?
እንዴ አንቺ መንገዱን ዘግተሽብኝ በየት በኩል ሴት ያምጣ እንዴ? እንዴት ሰው እያየ እየሰማ የእናቱን ባላንጣ አምጥቶ እቤት ውስጥ ያታግላል? እ? ወይ ነዶ!
እባክዎትን እማማ ያምዎታል።
ሲጀመር አንቺ ሁሌ ስትመጪ እሳቸው እንደታመሙ ነው። ምክንያቱም ሁሌ ነገር ይዘሽ ስለምትመጪ ማለት ነው።
ኧረ ተይ ቤዛ እንደዚህ አትሁኚ።
እባክሽ ደህና ሰው ለመምሰል አትሞክሪ። አስመሳይ መሆንሽን እኔም ቤተሰቦቼም ሁሉም ሰው ያውቃል።
ወይኔ ሮማን፣ እንደው መጨረሻ የማንም ጋለሞታ መፈንጫ ይሁን እ?
ቆይ የሰው ትዳር መበጥበጥ ያስደስትሻል አይደለ?
እ? ስለ የትኛው ትዳር ነው የምታወሪው? እባክሽ ልጅ አንቺን እዚህ ቤት ሲያመጣ ይኸው ገደል እንደተወረወረ ነው የምቆጥረው። እ? እኔንም ተያይዞ ገደል ጨመረኝ እንጂ እስቲ ይህ ሞያ እ?
እስኪ ንገሩኝ። ቆይ እርሶ ምንድን ነው የበደልኩት?
ሳይሽ እንዴት እንደሚያመኝ ብታቂ እንዲህ ለማለት ባልደፈርሽ ኖሮ። ጋለሞታ።
ቆይ ይሄን ያህል
አንቺ እያመማቸው እኮ ነው። ለምን ወደ ውስጥ አትገቢም?
ጭራሽ በቤት የመጣሽ ልታዥኝ ትፈልጊያለሽ?
እንደው ይህችን ልጅ ከዚህ ቤት ካላስወጡልኝ ኡ ብዬ ነው የማስወጣት።
እማዬ ተረጋጉ፣ ያምዎታል እኮ።
አውቄ ነው እባክሽን።
ገና ጭራስ በቅዬ ነው ከዚህ ቤት የማስወጣት።
እማዬ ይቺ ዘሪሁት በጣም የተመቸችኝ።
ትቀልጃለሽ። እናስወጣት ጠፋ።
ቆይ አንቺና ያቺ ስርጉትን ማላይበት ቦታ የት ልሂድ ግን?
የምትፈልገው ነገር ካለ እኮ ልጠይቅ ብዬ ነው።
አንቺ ራሱ ከኔ ምንድን ነው የምትፈልጊው?
ምንም።
ስለዚህ ፍቺኛ። በቃ እኔ ያለሁበት ቦታ አትገኝ።
እሺ።
ነይ እስቲ።
አቤት።
ያቺ ስርጉት የምትባለው ልጅ አለች እዚህ ነው እንዴ የምታድረው?
መሰለኝ። እትዬ የእንግዳ ክፍሉን በደንብ አድርገሽ አዘጋጁላቸው ሲሉ ነበር።
እሺ ሂጂና ቡና አምጪልኝ። ነይ ነይ፣ ቆይ እስቲ።
አቤት።
ቡና አምጪልኝ።
ሳሎን ውስጥ ላፈላ ነበር።
እኔ ምን አገባኝ ታዲያ ስለሱ? ማን ጠየቀሽ?
እሺ፣ እንደ ባለፈው ስኳር ሳላበዛ አፍልቼ አመጣልሃለሁ።
ቆይ እሺ፣ ያጎትሽ ልጅ አገኘሽ እንዴ? ለነገሩ እኔ ምን አገባኝ? ሂጂና አምጪልኝ በቃ።
እትዬ እረፍት ስላልሰጡኝ ላገኘው አልቻልኩም።
እና እኔ ምን አገባኝ? ሂጂና ቡናውን አምጪ።
ምን እንደዚህ ነው የምትሰራልሽ?
ኧረ ተረጋጊ ወይዘሮ ቤዛ፣ እኔ እኮ ለጸብ አልመጣሁም።
ቆይ አልገባኝም። ከኛ ምንድን ነው የምትፈልጊው?
ቢጃማ ፈልጊ።
ምን?
አማቴ እዚህ እንዳድር ጠይቀውኛል። ያው ደግሞ ታውቂያለሽ ባልሽ ባሌ እንደሆነ። ግን እኮ አማቴ ብዬ የምጠራቸው ከአንቺ ፊት ነው። እሳቸው ግን ከአንቺ ፊት አማቴ ብዬ ብጠራቸው ደስ የሚላቸው ይመስልሻል?
ቆይ ግን አንቺ ምን አይነቷ ለራሷ ክብር የሌላት ሴት ነሽ?
ቢጃማ ካለሽ ስጭኝ። ቢጃማ ይዤ ስላልመጣሁ ነው።
ትሰሚኛለሽ? ገደል መግባት ትችያለሽ። እሺ?
እንዴ ለምን ትቆጫለሽ? እኔ እኮ በጸባይ ነው አይደለ የጠየቅኩሽ።
ትሰሚኛለሽ? ትጣላኛለሽ ብለሽ አስበሽ ከሆነ ተሳስተሻል። እሺ? ይኸውልሽ አመጣጥሽን ስለማውቀው አካሄዴን በደንብ አድርጌ አውቃለሁ። ተረዳሽኝ ወይዘሮ ስርጉት?
በነገራችን ላይ ባልሽ እስካሁን ለእኔ ስሜት እንዳለው ታውቂያለሽ?
ክፍሌ ለቀሽ ውጪ።
ወደ እኔ መምጣት እንደሚፈልግ አውቃለሁ። ግን እስከ መቼ ነው ይዘሽ የምቆየው?
ትሰሚኛለሽ? መኝታ ቤቴ ለቀሽ ውጪ። ቆይ አሳይም እንዴ ውጪ እያልኩሽ እኮ ነው።
ቆይ አንቺ እዚህ ምን ልትሰሪ መጣሽ?
ሚስት አባረረች። ያው ታውቃለህ፣ በዚህን ሰዓት ደግሞ አዳማ አልሄድም። ስለዚህ እዚህ ሆቴል ይዛለሁ።
እኔ ስለ እሱ አይመለከተኝም። ለምን መጣሽ ነው ያልኩሽ።
ማዘር ግን ሆቴል ነው ይዤ የማድረው ስላት ደስ የሚላት ይመስላል?
ቆይ ለምን እንደው የማትተይኝ? ከእኔ ምን እንደው የምትፈልጊው?
አትለቀኝ።
ሰርተሽ አባይም እንዴ ሌባ ሂጂ፣ ዝም በይ። ምን አይነት ሰው ነች?
አልገባኝም። ሌባ ነው እያላት ያለው?